ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን አጠናክር። ቪዲዮን ደግሞ like በማድረግ ብትጀምሩ ለበርካቶች እንዲደርስ ለማድረግ ይረዳናልና like ይደረግ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ከወንጀለኛው ፍቅር የያዛት ፖሊስ የተሰኘ አስገራሚ የፍቅርና የወንጀል ምርመራ ታሪክ ሲሆን ጸሐፊዋ ደግሞ የምትወዷት ፊያሜታ አምሃ ነች። አስገራሚውን ታሪክ ከጅማሬው እስከ ፍጻሜው እንድታደምጡት ጋበዝኩ። እነሆ ወደ ትረካው። ከዛ በፊት ግን ቪዲዮ like ማድረግ እንዳትረሱ፣ ከዛም subscribe ያላደረጋችሁ subscribe ይደረግ። መልካም ቆይታ። ከወንጀለኛው ፍቅር የያዛት ፖሊስ ከፊያሜታ አምሃ። ከእንቅልፏ የነቃችው በስልኳ ጥሪ ነው። ስልኳን አንስታ ወደ ጆሮዋ አስጠጋችው። የሰማችው ዜና የተለመደ ነው። ይህን ስራ ለማግኘት ብዙ ደክማለች። ሰውነቷ ደቃቅ ስለሆነ ፖሊስ ለመሆን እድሜሽ ገና ነው ተብላ በብዙ ድካም ማሳመን ቻለች። በተጨማሪ ደግሞ ኪሎሽ አይሞላም ተብላ የምልመላው ቀን ከመጠን በላይ ኮረፌ በመጠጣት ኪሎዋን ለማስተካከል ብትችልም ግን ለብዙ ጊዜ ታማ ነበር። ዛጎል ትባላለች። ተወልዳ ያደገችው የታሪክ ማህደር ላይ ስማቸው ጎልቶ ከሚጠራው ከዛጌዎች ምድር ዋግምራ ሰቆጣ ነው። ዋግምራ ታሪካዊ ምድር ብትሆንም ግን አሁን በመሰረተ ልማት ወደ ኋላ የቀረችና ትኩረት የምትሻ አካባቢ ናት። ይህ ታሪክ ስለ ታሪክና ስለ መሰረተ ልማት ሳይሆን ከቀን ወደ ቀን እየተባባሰ ስለመጣው የሴት ልጅ ጥቃትና መደፈር የሚያሳይ ነው። የዛጎልም ታሪክ ከዚህ ነገር ጋር የተያያዘ ነው። የፖሊስነት ሙያ ውስጥ ብዙ ዘርፍ አለ። ከዛ መካከል የሴቶችና ሕፃናት ጉዳይ አንዱ ነው። እሷም በሴቶችና ሕፃናት ዙሪያ ነው የምትሰራው። በዚህ ስራ ውስጥ ብዙ አሰቃቂ ጉዳዮችን መርምራለች። ከሰቆጣ ከተማ ወጣ ብላ ወረዳዎችና የገጠር ቀበሌዎች ላይ ሰርታለች። በየጊዜው የሚደፈሩ ሴቶች እየበዙ ነው። ለዚህ መፍትሄ ለማምጣት ብዙ ሰርታለች፣ ግን ለውጥ የለውም። ዛሬም እንደተለመደው የመደፈር ወንጀል እንደተፈጸመ ነው በስልክ የሰማችው። ተጣጥባ ቁርሷን በልታ የደንብ ልብሷን ለብሳ ከቤት ወጣች። ወደ ቢሮ ስትገባ የሥራ ባልደረባዋ ጣፈጠ የእሷን መምጣት እየተጠባበቀ ነበር። ስትገባ አርፍደሻል በሚል አስተያየት ነበር ያያት። ጣፈጠ እንዴት አደርሽ እንኳን ሳይላት ነበር ወደ ጉዳዩ የገባው። ዛሬ የመጣው የወንጀል ጉዳይ ከበድ ያለ ነው። አንዲት የ14 ዓመት ታዳጊ ልጅና አባቷ ተገለው ተገኝተዋል። ታዳጊዋ ከመሞቷ በፊት እንደተደፈረች የሚያሳዩ ብዙ ፍንጮች አሉ። እናም ይህን ወንጀል የሰራው ወንጀለኛ እዚሁ ከተማ ውስጥ ሲዘዋወር እንደተያዘ ነገራት። ዛጎል ይህን አረመኔ ወንጀለኛ ለማየት ወዳረፈበት ክፍል ከጣፈጠ ጋር ገባች። ወንጀለኛውን በደንብ አጤነችው። ሁኔታው እንኳን ይህን አሰቃቂ ወንጀል የፈጸመ ይቅርና ምንም አይነት ወንጀል እንኳን ሰርቶ የሚያውቅ አይመስልም። ፊት ለፊቱ ቁጭ ብላ ታየዋለች። አንገቱን አቀርቅሮ ቁጭ ብሏል። ቀና ብሎ እንዳያት ብትነግረውም እሱ ግን እንዳቀረቀረ ነው። በቁጣና ኃይል በተሞላበት ቀና ብሎ እንዳያት ተናገረችው። አንገቱን ቀና አድርጎ አያት። ስምህ ማን ነው? እድሜህ ስንት ነው? አለችው። ግርማ፣ 30 ዓመቴ ነው በማለት በተረጋጋ መንፈስ መለሰላት። ብዙ ወንጀለኞችን ታውቃለች። ይሄ ግን ለየት ያለና የተረጋጋ ነው። ፍርሃትም ሆነ ጭካኔ አይታይበትም። የምጠይቀውን ጥያቄ በስርዓቱ እየመለሰላት ነው። ወንጀሉን ለመፈጸም ምን አነሳሳህ? በማለት ጠየቀችው። ፍቅር በማለት መለሰላት። ከዛ በኋላ ሌሎች ጥያቄዎች ብትጠይቀውም ለመመለስ ፈቃደኛ አይደለም። ዛጎል እስረኛውን አናግራ ወጣች። ወንጀሉን አምኗል፣ ስለዚህ ፍርድ ቤት መቅረብ አለበት አላት ጣፈጠ። እሷ ግን ይሄ ሰውዬ ወንጀለኛ ነው ብላ አታምንም። ሁኔታው ወንጀለኛ እንደሆነ አያመላክትም። ስለዚህ ምርመራውን መቀጠል አለብኝ አለች። በዚህ ውሳኔዋ ካለቆቿ ተቃውሞ ቢመጣባትም እንደምንም ተቋቁማ ወንጀሉን ራሷ በደንብ ለመመርመር ወሰነች። ዛጎል ለእውነትና ለፍትህ የቆመች ፖሊስ ናት። አንድ ነገር ካልተዋጠላትና ካላመነችበት መቋጨት አትፈልግም። በዚህም ምክንያት ካለቆቿ ብዙ ተቃውሞና በተቃራኒው ምስጋና አትርፋለች። አደርገዋለሁ ብላ ድርቅ ካለች ታደርገዋለች። ባልሽም እንዳንቺ ደረቅ ነበር፣ አሁን አንቺም እንደሱ ነሻል ይሏታል። እንደ ባልሽ ነሽ ሲሏት ደስ ይላታል። ባሏ ለእውነትና ለፍትህ የቆመ ነበር። እንዲሁም ዞኑ ላይ ጀግናው ፖሊስ የሚል ስያሜ ተሰጥቶታል። የዛጎል ባለቤት የነበረው ጀግናው ፖሊስ ወሰን ይባላል። ከዛጎል ጋር ፍቅር የጀመሩት የፖሊስ ስልጠና ሲወስዱ ነበረ። ተመርቀው ወደ ሰቆጣ እንደገቡ ትዳር መሰረቱ። ወሰን በጣም ጎበዝ ፖሊስ ስለነበር ከማዕረግ ላይ ማዕረግ ተጨመረለት። ተጎጂዎች በሱም እንባ ታበሰላቸው። የህዝቡ ልብ ውስጥ ገባ። ኧረ እንደውም አንዳንድ አባቶችና እናቶች የዞኑ አስተዳዳሪ ይሁንልን ይሉ ነበር። ዛጎል በባሏ ስራ እጅግ ትኮራ ነበር። የተደበቀ ወንጀለኛ ከየትም ፈልፍሎ ፍርድ ቤት ያቆማል። የተበዳይን እጅ ይዞ እንደ ወንድም እንባ ያብሳል። ግን በአንድ ጨካኝ ሕይወቱን አጣ። ከ5 ዓመት በፊት አንዲት ቅሬታ አቅራቢ መጣች። ይህች ሴት ባዩሽ ትባላለች። ከወሰን ውጪ ለሌላ ሰው ቅሬታዬን አላቀርብም አለች። እሱም ወደ ቢሮ አስገብቶ ችግሯ ምን እንደሆነ ጠየቃት። ባዩሽም በፈታችው ባሏ ምክንያት ከቤት መውጣት እንዳልቻለችና ሌላ ሕይወት ከመሰረተች እንደሚገላት እያስፈራራት እንደሆነ ነገረችው። እሷ ደግሞ በቅርቡ ሌላ ወንድ ለማግባት እያሰበች እንደሆነ በግልጽ አስረዳችው። ወሰንም በቃ አታስቢ፣ አስጠርተን እናናግረዋለን አላት። ባዩሽ ወሰንን አመስግና ወደ ቤቷ ተመለሰች። የባዩሽን የቀድሞ ባል አስጠርቶ አናገረው። እሷ እንዳየችው ባሏ ምንም የማይፈራ እንደሆነ ያስታውቃል። ወሰንን በንቀት ነበር ሲያት የነበረው። ከተፋታችሁ የራሷን ሕይወት እንድትቀጥል ልትተዋት ይገባል በማለት ወሰን እንደ ወንድም መከረው። አንተ ማለት ጀግናው ፖሊስ የሚለውን ስያሜ ያገኘው ፖሊስ ነው ማለት ነው አለው። አነጋገሩ ንቀትና ስርዓት የሌለው ቢሆንም ወሰን ግን ተረጋግቶ ነበር የመለሰለት። አዎ፣ አንዳንድ ሰዎች ያወጡልኝ ስም ነው አለው። ጀግናው ጀግና እንደተባልክ ብትቀጥል ይሻላል። የኔ ሕይወት ውስጥ አትግባ። እገባለሁ ካልክ ግን እኔ ጀግና የሚለውን ስምህን እቀማሃለሁ አለው። ወሰን የሰውየውን ማስፈራሪያ ከቁም ነገር አልቆጠረውም። አስጠንቅቆ ሸኘው። ነገር ግን ከ3 ቀን በኋላ ባዩሽ ራሷን አጥፍታ ተገኘች። ቤቷ ውስጥ ራሷን ሰቅላ ነበር የተገኘችው። ራስ ማጥፋት ነው ተብሎ ጉዳዩ ሊዘጋ ሲል ወሰን ነገሩን መመርመር እፈልጋለሁ አለ። አለቃው በዚህ ጉዳይ ጊዜህን አታጥፋ፣ ሌሎች የሚመረመሩ ጉዳዮች ላይ አተኩር አለው። እሱ ግን ጉዳዩን መመርመር እፈልጋለሁ ብሎ ድርቅ አለ። ወሰን አንዴ ከተናገረ ስለማይመለስ እንደፈለክ ብለው ዝም አሉት። ድጋሚ የአስክሬን ምርመራ እንዲደረግ አደረገ። የአስክሬን ምርመራው ላይ አንድ ፍንጭ አገኘ። አንገቷ ላይ የታነቀችበት ገመድ ምልክት ብቻ ሳይሆን ድብዝዝ ብሎ የሚታይ የጣት ምልክት አለ። በተጨማሪ ደግሞ እንደተንጠለጠለች የተነሳችውን ፎቶ ሲያገላብጥ ሌላ ፍንጭ ተጨመረለት። ባዩሽ አንድ ጆሮ ጌጥ ብቻ ነው ያደረገችው። ወሰን ያገኘውን ፍንጭ ለማንም ሳይናገር ወደ ባዩሽ ቤት ሄደ። ለሚስቱ ለዛጎል እንኳን አልተናገረም። ቤቱን ከፍቶ ገባ። ቆሞ ሁሉንም ቦታ በአይኖቹ አሰሳቸው። እሷ ከሞተች በኋላ ወደዚህ ቤት ማንም ገብቶ አያውቅም። ምክንያቱም ያኔ ምርመራ ሲያደርጉ ወሰን ሰው እንደገባና እንዳልገባ ለማወቅ ብዙ ምልክቶችን ትቶ ነበር። ግን አሁን ማንም እንዳልገባ አረጋገጠ። ባለፈው ብዙም ተረጋግቶ ቤቱን አልመረመረውም ነበር። አሁን ግን በጥንቃቄ እያየ ነው። እያንዳንዱንም በስልኩ ፎቶ ያነሳል። ባልጋውና በግድግዳው መሃል ያለውን ጣብቂያ በደንብ አየው። እዚህ ክፍተት ላይ አንዱን ጆሮ ጌጥ አገኘ። እሱም ፎቶ ሲያነሳ ሌላ ነገር አየ። በዊግ የተሰራ አንድ ዛላ ቁጥርጥር አለ። ባዩሽ በዊግ ቁጥርጥር ተሰርታለች። አስክሬኑን ሲመረምሩ ከፊት ለፊት ያለው አንዱ ቁጥርጥር እንደተነቀለ የሚያሳይ የደም ሽፍታ አይተዋል። ስለዚህ ባዩሽ ከሆነ ሰው ጋር ስትታገል ነበር።
ወሰን እዚህ ቤት ውስጥ ይህን ብቻ አይደለም ያገኘው። የአልጋው ጫፍ ላይ ጥቁር የልብስ ብጫቂ ያገኘ። እነዚህም ፍንጮች ፎቶ አንስቶ ወደ ቤቱ ተመለሰ። በባዩሽ ሞት ምክንያት ሲያስፈራራት የነበረውን የድሮ ባሏን ቃል ለመቀበል ጣቢያ ሲያመጡት የለበሰውን ልብስ ለማስታወስ እየሞከረ ነው። አዎ የለበሰው ጥቁር ጃኬት ነበር አለ ለራሱ። ወሰን ባዩሽ ከሞተች ጀምሮ ከራሱ ጋር አይደለም። ቤት ሲገባ ዛጎል ከስራ ተመልሳ ራት እየሰራች አገኛት። ቅድም ሳትነግረኝ የት ነው ብድግ ብለህ የሄድከው? አለችው። እሱም ቁጭ በማለት በድካም ስሜት ተነፈሰ። ያልጨረስኩት ስራ ስለነበር ለመጨረስ ሄድኩኝ አላት። ዛጎል ከጎኑ ቁጭ በማለት ወደ ባዩሽ ቤት መሄዱን እንደምታውቅ ነገረችው። ይህን ጉዳይ እኔም እንዳግዝ ፍቀድልኝ አለችው። ወሰን ግን አንቺን ማድከም አልፈልግም፣ የራስሽን ስራ ስሪ አላት። ያው ባልና ሚስት ከአንድ ወንዝ ይቀዳል አይደል ተረቱ። እሷም እንደሱ አብሬ እሰራለሁ ብላ ድርቅ አለችበት። ይህኔ በፌስታል ጠቅልሎ ኪሱ ውስጥ የያዘውን የባዩሽን የተነቀለ ጸጉር፣ ጆሮ ጌጥና የልብስ ብጫቂ አውጥቶ አሳያት። ዛጎል ጸጉሩን ስታይ ሽክክ አላት። ግን ተቀብላ በስርዓት መረመረችው። ከዛም በድንጋጤ አይኗን ወሰን ላይ አፍጥጣ ከተቀመጠችበት ተነሳች። ወሰን ምን ሆነሽ ነው? ያገኘሽው ነገር አለ? ሲል ጠየቃት። ዛጎል ያንን ቀን አስታወሰችው። ባዩሽ የሞተች ቀን የድሮ ባሏ ቃሉን ለመስጠት ሲመጣ ጥቁር ጃኬት ነበር የለበሰው። እናም ጃኬቱ ትከሻው ላይ እንደተበጨቀ ዛጎል አይታ ነበር። ይህን ስትነግረው ወሰን ተነስቶ ግንባሯን ሳማት። በጣም ነበር ደስ ያለው። ምክንያቱም ያ ሰው ባዩሽን ገሎ ራሷን እንዳጠፋች እንዳስመሰለ ወሰን ጠርጥሮ ነበር። እናም ወደሱ አንድ እርምጃ የሚወስደውን ነገር ነበር ሲፈልግ የነበረው። በነጋታው ሌሎች አባላቶችን አስከትሎ ወደ ሰውየው ቤት ሄደ። ግን ቤት ውስጥ አልነበረም። ቤቱን አገላብጠው ፈተሹት። ሰውየውን ባያገኙትም የተበጨቀውን ጃኬት ግን አገኙት። ባዩሽ ራሷን አጥፍታ ሳይሆን ያ ጨካኝ ሰው ገሏት እንደሆነ ተረጋገጠ። አለቆቹ ይህን ሲሰሙ በወሰን ስራ እጅግ ተደነቁ። ራስ ማጥፋት ነው ተብሎ ሊዘጋ የነበረ ፋይል ግድያ ሆኖ ተገኘ። ግን ወንጀለኛውን ማግኘት አልተቻለም። ፍለጋው ቀጥሏል። ወራቶች ተቆጠሩ። አንድ ቀን ምሽት ላይ ወሰን ቢሮ ውስጥ ሲሰራ አምሽቶ ወደ ቤቱ በመሄድ ላይ እያለ ከኋላው ሰው እየተከተለው እንደሆነ አየ። የሰውየውን ማንነት ለመለየት ብዙ ጥረት አደረገ። ግን ሰውየው ኮፍያ እንዲሁም የአፍና የአፍንጫ ማስክ ስላደረገ መለየት አልቻለም። ወሰን ሰውየው ሊያጠቃኝ ከሞከረ ብሎ ራሱን ለመከላከል እየተዘጋጀ እያለ ከኋላ እንደ መብረቅ የሚያስደነግጥ ድምፅ ሰማ። ወሰን የገደለውን ሰው ፊት ድጋሚ ሳያየው ባፍጢሙ ተደፋ። ጀግናው ፖሊስ ከዚህ በላይ መኖር አልቻለም። ድፍን የከተማው ሕዝብ በእንባ እየተራጨ ቀበረው። ዛጎል ሐዘኑ ከብዷት ነበር። እሱን የሚያስረሳት ልጅ እንኳን አልወለዱም ነበር። ሐዘኗን ቁጭ ብላ ሳይሆን ገዳዩን በመፈለግ ነበር የተወጣችው። አዎ በደንብ ተሳካላት። ባሏን የገደለውን ገዳይ አሳዳ ያዘችው። ተስፋዋንና ሕይወቷን ያጨለመባትን ጨካኝ ወንጀለኛ በመያዟ የመስሪያ ቤቱ አባላት ብቻ ሳይሆኑ የከተማው ሕዝብ አጨበጨበላት። ይህ ወንጀለኛ የባዩሽ ገዳይ የሆነው ሰው ነው። ዛጎል የባሏን ገዳይ ፍርድ ቤት አቁማ አስፈረደችበት። ከዛ በኋላ ልክ እንደሞተው ባሏ እውነትንና ፍትህን ለማግኘት ቆፍጣና ሆነች። ነገሮችን እየፈለፈለች እውነቶችን ማውጣት ጀመረች። ልክ እንደ ወሰን ጀግኒት ተባለች። እሷ ግን ጀግኒት ከሚሏት የዛ ጀግና ባለቤት እኮ ናት ስትባል ደስ ይላታል። ከሞተ 5 ዓመት ሞልቶታል። ወጣት ናት። ግን ሕይወቷ ውስጥ ያስገባችው ወንድ የለም። ብቻዋን ነው የምትኖረው። ስራዋን በአግባቡ ትሰራለች። ራሷን ለመከላከል በየጊዜው እንቅስቃሴዎችን ታደርጋለች። ሴቶችና ሕፃናት ላይ ስለምትሰራ ብዙ ጊዜ ግንኙነቷ ከሴቶችና ከሕፃናት ጋር ነው። በጣም ይወዷታል። በተለይ ደግሞ ከተማው ላይ በሴተኛ አዳሪነት የሚሰሩ ሴቶች በጣም አብዝተው ይወዷታል። ምክንያቱም ዛጎል ጥቃት መላሻቸው ስለሆነች ነው።
ገንዘብ አንከፍላችሁም ያሏቸው ወንዶች ካሉ ወይም ደግሞ ከተደበደቡ ወደ እሷ ነው የሚሄዱት። ብዙ የመደፈር ወንጀሎች ላይ ሰርታለች። ሁሉም ፍትህ አግኝተዋል። የአሁኑ ጉዳይ ደግሞ የመደፈርም የግድያም ወንጀልን የያዘ ነው። የመጣላትን ሪፖርት አገላበጠች። ተደፍራ ከነአባቷ የተገደለችውን ታዳጊ ልጅ ታሪክ እያየች ነው። ታዳጊዋ የዋግ ትባላለች። ብስራት የምትባል ታላቅ እህት አለቻት። ወላጅ አባታቸው በልጅነታቸው ነው የሞተው። ከዛም እናታቸው እነሱን ለማሳደግ ስለከበዳት ሌላ ሰው አገባች። እንጀራ አባታቸው ከልጅነታቸው ጀምሮ ተንከባክቦ ነው ያሳደጋቸው። ከአንድ ዓመት በፊት እናታቸውን በሞት አጡ። ከአንድ ቀን በፊት ቤት ውስጥ የዋግና እንጀራ አባታቸው ሞተው ተገኙ። ሪፖርቱ ላይ የሰፈረው ይሄ ብቻ ነው። ታላቅ እህቷ ወደ ጣቢያ መጥታ ቃል አልሰጠችም። እህቷ ብቻ ሳትሆን የአካባቢውም ሰዎች ቃል አልተወሰደም። ዛጎል ምርመራዋን ለመጀመር ወደነ የዋግ ቤት ለመሄድ ተነሳች። እኔ ነኝ ወንጀሉን የፈጸምኩት ብሏል። አንቺ ግን የሌለ ነገር እያሳደድሽ ነው አላት የሥራ ባልደረባዋ ጣፈጠ። ወንጀል የፈጸመን ሰው በአይኑ መለየት ይቻላል። ይሄ ደግሞ ለፖሊስ ቀላል እንደሆነ ታውቃለህ። እኔም ይህ ሰውዬ ወንጀሉን እንዳልፈጸመ አይኖቹ ላይ ተረድቻለሁ አለችው። ጣፈጠ የዛጎል ምክንያት አልተዋጠለትም። የተዘጋን ነገር እየነካካች ስራ ስለምታበዛበት ከእሷ ጋር መስራት እያደከመው ነው። ጭራሻውን አብረኸኝ መሄድ አለብህ አለችው። ጣፈጠ በውስጡ እያጉተመተመ ዛጎልን ተከትሏት ወጣ። ከከተማው ወጣ ብላ ወደምትገኘው ወለ ከተማ ሄዱ። እዚህ ትንሽ የገጠር ከተማ በተደጋጋሚ መጣለች። ከተማዋን በደንብ ስለምታውቃት አዲሱ አይደለችም። ከከተማዋ ፖሊስ ጋር ወንጀሉ ወደ ተፈጸመበት አካባቢ ሄዱ። ሐዘኑ ገና 7 ቀን አልሞላውም፣ ግን ግቢ ውስጥ አንድም የሚያጽናና ጎረቤት የለም። የሟቿ ታላቅ እህት ብስራት ጥቁር በጥቁር ለብሳ ተክዛ ቁጭ ብላለች። እነዛጎልን ስታይ በድንጋጤ በርግጋ ተነሳች። እነሱም ሰላምታ ሰጥተዋት ፈጣሪ አጽናሽ አሏት። ብስራት እንደፈራች ታስታውቃለች። ዛጎል ደግሞ ይህን ፍርሃት ተጠቅማ የሆነ ፍንጭ ለማግኘት እየሞከረች ነው። ወንጀሉ በተፈጸመበት ሰዓት አንቺ የት ነበርሽ? አለቻት። ውሃ ለመቅዳት ወጥቼ ነበር አለች። የብስራት ትንፋሽ ቁርጥ ቁርጥ ይላል። ግርማ ከቤተሰባችሁ ጋር ያለው ግንኙነት ምንድን ነው? ስትል ጠየቀቻት። ብስራት አሁንም ትንፋሿ እየተቆራረጠ ግርማ ከነሱ ቤተሰብ ጋር ምንም ግንኙነት እንደሌለውና ግን ደግሞ የሞተችው እህቷ የዋግን ያፈቅራት እንደነበር ተናገረች። የዋግነሽ ተደፍራለች፣ ግን የሞተችው በአደጋ እንደሆነ አንዳንድ ነገሮች ያመላክታሉ። ስትታገል ወደኋላ ወድቃ በሩ ላይ ያለው ሹል ድንጋይ ጭንቅላቷን መቷት ነው የሞተችው። እንጀራ አባቷ ደግሞ ከኋላ ደንደሱ ላይ ሁለት ቦታ ላይ በስለት ተወግቶ ነው የሞተው። ዛጎል ብስራትን በጥያቄ እያፋጠጠቻት ነው። ብስራትም በፍርሃት እየተንቀጠቀጠች ነው የምትመልስላት። ለጊዜው ከዚህ በላይ መጠየቅ አልቻሉም። ምክንያቱም ሐዘን ላይ ስለሆነች ማስጨነቅ ይሆናል ብለው ተዋት። ግን ድጋሚ መመለሳቸው አይቀርም። ከዛ ቀጣይ ጎረቤቶቻቸውን ቃል ወሰዱ። በመጨረሻም ወደ ግርማ ቤተሰቦች ሄዱ። የግርማ እናት ልጃቸው በመታሰሩ እያነቡ ነበር። ልጅዎት ከሟቿ ጋር ፍቅር እንደያዘው ያውቁ ነበር? አለች ዛጎል የግርማን እናት እያየች። የእኔ ልጅ አዎ ፍቅር ውስጥ ነበር፣ ግን ምንም ቢሆን ሰው አይገልም። እንኳን ሰው ዝንብ የማይገል ልጅ ነው ያለኝ። ፍቅር የያዘውም ከሞተችው ልጅ አይደለም። የሞተችው ልጅ እኮ ገና የ14 ዓመት ጨቅላ ናት። የእኔ ልጅ እንደዛ አያደርግም በማለት እያለቀሱ ተናገሩ። ስለ ግርማ እንዲነግሯት ጠየቀቻቸው። ግርማ እዚች የገጠር ከተማ ነው ተወልዶ ያደገው። በጣም ጥሩና ተላላኪ ስለሆነ የአካባቢው ሰው ይወደዋል። ታላቅ ወንድሙ ለትምህርት ወደ አዲስ አበባ በመሄዱ ለትንሽ ቀን ከፍቶት ነበር። ምክንያቱም ወንድሙን ከአባቱ እኩል ነበር የሚወደው። ግርማ 10ኛ ክፍል ውጤት ሲቀርበት ሰቆጣ ቴክኒክና ሙያ በ surveying ተምሯል። ግን በተማረበት ስራ ስላጣ እንዲሁ ያለ ስራ ነው የሚኖረው። እናቱ ኮረፌ ይሸጣሉ።
አባቱ ደግሞ የጡረታ ገንዘብ አላቸው። እናም እስካሁን አልተቸገረም ነበር። ግን ከአንድ ዓመት ወዲህ ገንዘብ ለማግኘት ብዙ ስራዎችን እየሞካከረ ነበር። ምክንያቱም ለሚወዳት ሴት ብዙ ማድረግ ያለበት ነገሮች ስላሉ ነው። ስለ ግርማ ይህም ብቻ ነው ልታውቅ የቻለችው። ወደ ጓደኞቹ ሄዳ ስለ ግርማ ጠየቀች። እነሱም የሚነግሯት ነገር ግርማ የዚህ አይነት ጭካኔ የተሞላበት ወንጀል እንደማይፈጽም ነው። ይህን ነገር እሷም በደንብ ተረድተዋለች። ግርማ ይህን ወንጀል አለመፈጸሙን እርግጠኛ ናት። ቆይ ታዲያ ለማን ነው እየሸፈነ ያለው? አለች። እዚህ መታ አለመግደሉን እንጂ ወንጀለኛው ማን እንደሆነ የማረጋገጥ ፍንጭ አላገኘችም። ቀጣይ ሳምንት ተመልሼ እመጣለሁ፣ አዲስ ነገር ካለ አሳውቀኝ ብላ ለከተማው ፖሊስ ተናግራ ከጣፈጠ ጋር ወደ ሰቆጣ ተመለሱ። ዛጎል እንደተመለሰች ወደ ቤት አልሄደችም። ቀጥታ ግርማ ወደ ታሰረበት ነው ሄደችው። ይህን ወንጀል አንተ እንዳልፈጸምከው አውቄያለሁ አለችው። እኔ ነኝ ያደረግኩት፣ ወንጀሌን እየተናዘዝኩ ነው። እናንተ ግን እኔ እንዳላደረግኩት ነው የምትናገሩት አለ በቁጣ። ዛጎል አትጩህብኝ በማለት ተቆጣችው። ብዙ ወንጀለኞችን አውቃለሁ። አይኖቻቸው በጭካኔ የተሞሉ ናቸው። አይኖቻቸው ላይ የሚታየው ልክ እንዳንተ የፍቅር ወይም ደግሞ የየዋህነት ስሜት አይደለም አለችው። ዛጎል ግርማን ልታውጣጣው እየሞከረች ነው። አይኖቿን አተኩሮ እያየ ነበር ሲያዳምጣት የነበረው። እሷ ተናግራ ስትጨርስ እሱ ደግሞ በተራው መናገር ጀመረ። አንቺ አይን ውስጥ ደግሞ የሚታየው ሐዘን ነው። አልቅሰሽ ያልወጣልሽ ሐዘን አለ። ግን አንቺ ደስተኛ ለመምሰል እየሞከርሽ ነው። ባለቤትሽ ጀግናው ፖሊስ እንደሆነ ሰምቻለሁ። የባልሽ ሐዘን ገና ከልብሽ አልወጣም አይደል? አላት። ዛጎል የምትመረምራቸው ወንጀለኞች ስለ እሷ የግል ሕይወት ሲያወሩ በጣም ነው የምትናደደው። በተለይ ደግሞ ስለ ባሏ እንዲያወሩ አትፈልግም። አሁን ደግሞ ግርማ ከባሏ አልፎ ውስጧ ላይ ያለውን ስሜት አጥኖ እየተናገረ ነው። አዎ የባሏን ሐዘን በደንብ አልቅሳ አልተወጣችውም። እሷ የባሏን ሐዘን የተወጣችው ገዳዩን ወንጀለኛ ይዛ ፍርድ ቤት በማቆም ነው። ውስጧ የተቋጠረ ነገር አለ። ማልቀስ ትፈልጋለች። ግን ደግሞ ካለቀሰች ደካማ የሆነች ያክል ይሰማታል። ያላት አማራጭ ሌት ተቀን እየሰራች ስሜቷን መሸፈን ነው የምትፈልገው። ድጋሚ ስለ እኔ ስሜትም ሆነ ስለ ሟች ባሌ እንዳታነሳ በማለት አስጠነቀቀችው። ግርማ ግን አሁንም በቀላሉ ሊመለስ አልቻለም። እሱን በጥያቄ እንዳታፋጥጠው እሷን ማናደድ አለበት። የምትናደድበትን ማለትም ስስ ብልቷን አግኝቷታል። ሐዘንሽ ከባድ ነው። ባልሽ ጀግና ነበር። ደግሞ በጣም የሚያሳዝነው ከሱ ልጅ አለመውለድሽ ነው በማለት ያዘነ ለማስመሰል ሞከረ። ዛጎል ንዴቷን መቋቋም አቅቷት ልትመታውም ሞከረች። ግን ጣፈጠ ወደ ውስጥ ገብቶ አስቆማት። ከዛ ቀን በኋላ ግርማ ጥያቄ እንዳትጠይቀው ቀድሞ ይናገራታል። በዚህ ጉዳይ ዙሪያ ምንም የተለየ ነገር ስላላገኘች አለቆቿም ጫና እያደረጉባት ነው። እሷ ግን እንዲሁ በቀላሉ እጅ መስጠት አትፈልግም። ወደ አለቃዋ በመሄድ አንድ ከባድ ነገር ጠየቀችው። እስረኛውን ነፃ እንልቀቀውና እሱ ወደ ወንጀለኛው ይምራን አለችው። መጀመሪያ ላይ አለቃዋ ቀልድ መስሎት ከት ብሎ ነበር የሳቀው። ግን የእውነቷን እንደሆነ ሲገባው አንቺማ እያበድሽ ነው አለ። እኔ ወንጀለኛ ነኝ ብሎ እየተናገረ እንዴት ነው ነፃ የምንለቀው? ይህ እኮ ማታ ማታ እንደምታየው የሆሊውድ የምርመራ ፊልም አይደለም። ይህ እውነተኛ ዓለም ነው አላት። እሷ ግን አሁንም ካለቀቅ ነው ብላ ችክ ብላለች። አለቃዋ ደግሞ ይሄ ጉዳይ ስራዬ ላይ ችግር ያመጣብኛል አላት። ዛጎል አንድ ሳምንት ብቻ በማለት ለመነችው። ከዓይኔ እንዲጠፋ አላደርገውም፣ እከታተለዋለሁ፣ የምንፈልገውን ስናገኝ ወዲያው እንይዘዋለን አለች። አለቃዋ ይሄ ውሳኔ ከባድ እንደሆነ ቢያውቅም በዛጎል ላይ እምነት ስለነበረው እያቅማማም ቢሆን ለአንድ ሳምንት ጊዜ ሰጣት። አሁን ሁሉንም ነገር አዘገጃጅታ ጨርሳለች። ግርማ ወዳረፈበት ክፍል በመሄድ ነፃ መሆኑን ነገረችው። ከዚህ በኋላ ነፃ ነህ፣ ወንጀሉን አንተ እንዳልፈጸምከው ደርሰንበታል አለችው። እኔ ፈጽሜዋለሁ እያልኳችሁ እኮ ነው። ሌላ ሰው መፈለግ ምን አስፈለገ? አንድ ተጠርጣሪ ወንጀሉን የፈጸምኩት እኔ ነኝ ካለ ለፍርድ ማቅረብ ነው ያለባችሁ በማለት ዛጎል ላይ ጮኸባት።
እሷም ምንም ማብራሪያ ሳትሰጠው ካቴናውን ፈታ አስወጣችው። ባልደረባዋ ጣፈጠም ግራ ተጋብቷል። ይቺ ሴት ከአሰራሩ ውጪ የሆነች ነው፣ አንድን ወንጀለኛ ነኝ ብሎ ያመነን ሰው እንዴት ነፃ እንዲለቀቅ ታደርጋለች? በማለት ቅሬታ ለማቅረብ ወደ አለቃቸው ሄደ። አለቃውም በዛጎል እንደሚተማመን ነገረው። አሁን ዛጎል ትልቅ ነገር ውስጥ ነው የገባችው። ሌላውን ስራዋን ትታ ይህን ሰው መከታተል ጀመረች። ግርማ ከስር እንደወጣ ቀጥታ ሄደው ወደ ወለህ ነው። ወለህ ከተማ እንደገባ ወደ እናቱ ቤት አቀና። እናቱ ልጃቸው ነፃ በመለቀቁ ደስተኛ በመሆን እልል ብለው ጮሁ። ለ2 ቀን ያክል ከእናቱ ቤት አልወጣም። ዛጎልና የወለህ ከተማ ፖሊስ የሆነው ካሳ ራቅ ብለው በፈረቃ እየተቀያየሩ መውጫ መግቢያውን ይከታተላሉ። በሶስተኛው ቀን ግርማ ከቤት ወጣ። ዛጎል እንዳያት ተጠንቅቃ መከታተል ጀመረች። የከተማው መዳረሻ ላይ ወደሚገኘው ጤና ጣቢያ ሄደ። የትና ወደ ማን እንደሚሄድ አታውቅም፣ ግን ጠንቀቅ ማለት አለባት። ሽጉጧን አስተካክላ ሰው እንዳያይባት በነጠላ ሸፈን አደረገችው። አንዳንድ ጊዜ የምታደርገው ነገር ለራሷም ይገርማታል። አለቃዋ እንደተናገረው የሆሊውድ ፊልም ላይ እንዳሉት መርማሪ ፖሊሶች እየሆነች ነው። ለነገሩ ባለቤቷም ልክ እንደሷ ጀብድ የሚወድ ፖሊስ ነበር። ግርማ ወደ ገባበት ጤና ጣቢያ ገባች፣ ግን ከመቅጽበት ካይኗ ተሰወረ። አይቶኝ እየተደበቀ ነው ወይስ እኔ ተዘናግቼ ነው አለች። ግን እሷ ተዘናግታ እንጂ እሱ እየተከተለችው እንደሆነ አውቆ አይደለም። ጤና ጣቢያውን ተገልጋይ መስላ ከላይ እስከ ታች አሰሰችው፣ ግን ልታገኘው አልቻለችም። ዛጎል ዛሬ ምንም አይነት ፍንጭ ባታገኝም በነጋታው ግን አንድ ነገር አገኘች። ግርማ በነጋታው ድጋሚ ወደ ጤና ጣቢያ ሲሄድ ተከትለው ሄደች። አይኗን ከሷ አላነሳችም ነበር። እናም ጤና ጣቢያ ውስጥ ከሟቿ እህት ብስራት ጋር አየቻቸው። ካርድ አውጥተው ወደ ሌላኛው ክፍል ገቡ። እነሱ እስኪወጡ ራቅ ብላ በመቆም ጠበቀቻቸው። ለአንድ ሰዓት ያክል ቆይተው ወጡ። አሁን እነሱም መከተል አይጠበቅባትም። ወደ መጡበት ክፍል ገብታ የፖሊስ መታወቂያዋን አሳይታ ለምን እዚህ እንደገቡ ጠየቀችው። ብስራት እርጉዝ ናት፣ እናም ጽንሱን ለማቋረጥ ነው የመጡት አላት። ያለ ምክንያት ጽንስ ማቋረጥ ወንጀል ነው። ስለዚህ እንዴት አንተ ሻልካቸው? አለችው። ዶክተሩ ለዛጎል ወረቀት ሰጣት። ብስራት ልታስወርድበት የፈለገችበት ምክንያት ተጽፏል። በጥንቃቄ አነበበችው። የተጻፈው ምክንያት በጣም አስደነገጣት። እንዳየሽው ከሆነ በቂ ምክንያት ስላቀረበችልን ነው አላት ዶክተሩ። ብስራት የጸነሰችው ከእንጀራ አባቷ እንደሆነ ተገልጿል። ከእንጀራ አባቷ መጸነሷን ማመን ያቅታል። እሺ ከእንጀራ አባቷ ጸነሰች እና በዚህ ሰዓት እህቷን ገደለ የተባለው ሰው እንዴት ሊረዳት ቻለ? ግርማ እኮ እህቷንና እንጀራ አባቷን እንደገደለ ተናግሯል። ለነገ ቀጠሮ ስለሰጣቸው እንደሚመጡ ነገራት። ነገ በቀጠሮ ሰዓት እመጣለሁ ብላ ከዶክተሩ የሚያስፈልጋትን መረጃና ማስረጃ ተቀብላ ተመለሰች። አሁን ግርማን ብቻ ሳይሆን ብስራትንም መከታተል ጀመረች። በነጋታው በቀጠሮ ሰዓት ወደ ጤና ጣቢያ ሄደች። ግርማና ብስራት ወደ ዶክተሩ ቢሮ ሲገቡ ዶክተሩን ሳይሆን ዛጎልን ነበር ያገኟት። ሁለቱም በድንጋጤ አመዳቸው ቡን አለ። እንዲቀመጡ በፈገግታ ጋበዘቻቸው። እነሱም እርስ በርስ ተያይተው ቁጭ አሉ። ነፃ ስትለቁኝ እንደምትከታተሉኝ መገመት ነበረብኝ አለ። እህትሽንና እንጀራ አባትሽን ከገደለ ሰው ጋር ምንድነው ግንኙነትሽ? ቆይ የሁለታችሁ ግንኙነት ምንድነው? አለቻት። ብስራት ፍርሃቷንና ድንጋጤዋን ለመደበቅ የወንበሩን ጠርዝ ጨብጣለች። ይህንንም ዛጎል እያስተዋለች ነው። ግርማ የዛጎል ትኩረት ከብስራት ወደ እሱ እንዲዞር መናገር ጀመረ። ይቅርታ እንድታደርግልኝና ጸጸቴን ለማጽዳት ላግዛት እየሞከርኩ ነው አለ። ዛጎል ግን አሁንም ትኩረቷ ብስራት ላይ ነው። ይሄ ጽንስ የእንጀራ አባቷ እንደሆነና የግድያ ወንጀሉም ወደ እሷ እየመራት እንደሆነ ተናገረቻት። ብስራት ከዚህ በላይ መቀመጥ አልቻለችም። በቃ እኔ ምንም የማውቀው ነገር የለም በማለት ተነስታ ለመውጣት ስትሞክር ዛጎል ቆፍጠን ባለና ቁጣ ባዘለ ንግግር ተመልሰሽ ቁጭ በይ፣ እኔ ስፈቅድልሽ ብቻ ነው የምትሄጂው አለቻት። ብስራት ግን ንግግሯ አላስቆማትም። በሩን ከፍታ ሄደች። ዛጎል አልተከተለቻትም። ምክንያቱም የትም ልታመልጣት ስለማትችል ነው። ኢንስፔክተር ካሳ ውጭ ላይ ቁጭ ብሎ እየተከታተለ ነው። ግርማ ወደ ዛጎል ተጠግቶ የማስጠንቀቂያ ንግግር ተናገራት። እስካሁን አይኔ ላይ ስታየው የነበረው አፍቃሪውንና የዋሁን ግርማ ነበር። ከዛሬ ጀምሮ ጨካኙንና ክፉን ግርማ ታየዋለሽ በማለት ዝቶባት ወጣ። እሷ የግርማ ዛቻ የሚያስቆማት ሴት አይደለችም። ከብዙ ወንጀለኞችና ጨካኞች ጋር ተጋፍጣ አሸንፋለች። ይህንም ታሸንፋለች። ግን አሁን ወዳረፈችበት ቦታ ሂዳ ትንሽ መተኛት ትፈልጋለች። ከጤና ጣቢያው ወጥታ ለመተኛት እየተጣደፈች ሄደች። ከበድ ያለ ምርመራ ከያዘች ምግብ መብላትም ሆነ መተኛት ብዙም ትዝ አይላትም። ብዙ ጊዜ ጉዳዩን ስትቋጭ ነው ኪሎዋ እንደቀነሰና ፊቷ እንደገረጣ ማስተዋል የምትችለው። ሻወር ወስጄ ብተኛ ጥሩ እንቅልፍ እተኛለሁ ብላ ስላሰበች ለመታጠብ ወደ ሻወር ቤቱ ገባች። የውሃው ቅዝቃዜ እንደ በረዶ ይቆራርጣል። ግን ያን ያክል እየተሰማት አይደለም። ከጭንቅላቷ ላይ የፈሰሰ በሰውነቷ ሲንኳለል ሰውነቷ ከመጋሉ የተነሳ ትሽ ብሎ እንፋሎት ያወጣን የመሰላት። በጡቶቿ መሃል አልፎ ወደ ሴትነቷ ሲወርድ የሚነዝር ስሜት ተሰማት። ወጣት ናት። ባሏ የሞተው ገና ግለት ላይ እያለች ነው። ይኸው 5 ዓመት ሆኗታል። ተፈጥሯዊ ስሜቷን አዳምጣ አታውቅም። አሁን ግን የሆነ ስሜት ተሰማት። አይኗን ጨፍና ከባሏ ጋር ታሳልፈው የነበረውን የፍቅር ጊዜ አስታወሰች። ወሰን ስራ ቢበዛበትም ከሷ ጋር ተራርቆ አያውቅም። ማታ እሱ ስራ ሲሰራ ወደ እሱ በመሄድ እንተኛ እንጂ የኔ ፍቅር ትለዋለች። እሱም ትኩረቱን ስራው ላይ አድርጎ አንቺ ተኚ እኔ ስራ አለኝ ይላታል። ዛጎል ተናዳ ወደ አልጋዋ ትሄዳለች። ግን ወዲያው ወደ አልጋው ይሄዳል። አኮረፍሽ እንዴ ይላታል አንገቷን በስሱ እየሳመ። እንዴት አላኮርፍ? ለእኔ ጊዜ እየሰጠኝ እኮ አይደለም። እኔ ስራዬን እዛው ቢሮ ውስጥ ነው ጨርሼ የሚመጣው። የምታቀርብለትን ቅሬታ እስከ መጨረሻው አያዳምጣትም። አንገቷን እየሳመ ያባብላታል። ከዛ በኋላማ የቀለጠው የፍቅር መንደር ይገባሉ። ዛጎል አሁን እዚህ ሻወር ቤት ቁማ የምታስታውሰው ከባሏ ጋር አልጋ ላይ የምትሰራውን ፍቅር ነው። ወዲያው ስሜቷን ገታ ታጥባ ፎጣ እንኳን ሳትጠቀልል ከሻወር ቤት ወጣች። ባየችው ነገር ደርቃ ቆመች። የአልጋዋ ጫፍ ላይ ግርማ ቁጭ ብሏል። እርቃኗን ሳያት በድንጋጤ ይሁን በመማለል ባይታወቅም አፍጥጦባታል። እሷም ከድንጋጤዋ ባና አንሶላውን አንስታ ሰውነቷን ሸፈነች። እንዴት ወደ ክፍሌ ገባህ? አለችው። እሱም ከተቀመጠበት ተነስቶ ወደ እሷ በመጠጋት አይኖቿን በስስት ማየት ጀመረ። ከአይኖቿ የሚንጠባጠበውን ውሃ በጣቶቹ እየጠረገ ነው። ያንን የፖሊስ ዩኒፎርም ስታወልቂ ውበትሽ ጎልቶ ይታያል። በጣም ቆንጆ ነሽ፣ ገና ወጣት ሴት። በዚህ ቀዝቃዛዋ እንኳን ታጥበሽ ሰውነትሽ አልቀዘቀዘም በማለት ይበልጥ ተጠጋት። ዛጎል ሻወር ቤት እያለች ስታስበው የነበረው የወሲብ ስሜት ገና ስላልበረደ አሁን እሱ እንደዚህ እያየ ሲጠጋ ትደነዘዘች። ያቺ ጀብደኛና ቁጡ ፖሊስ እዚህ ክፍል ውስጥ የለችም። ባሏን ታፈቅረው ነበር። አሁን ድረስ ከውስጡ አልወጣም። ግን ደግሞ ተፈጥሮዋ እየተፈታተናት ነው። ይህም ነገር ግርማ ገብቶታል። በደንብ ሲጠጋት ዝም ስላለችው አሁን ወደ ቀጣይ step ተሻገረ። ወደ አንገቷ ጠጋ ብሎ የትንፋሹን ሙቀት አሰማት። የተቀባው ሽቶ ከባሏ ጋር ተመሳሰለባት። የጡቷ ጫፎች እንደ ጎበዝ ቀስተኛ ተቀስረዋል። የልብ ምቷ በፍጥነት እየመታ ነው። ግን ወዲያው ስሜቷን ተቆጣጠረችው። ግርማን ገፍትራ ወደ ኋላ ወረወረችው። እንዴት ብትንቀኝ ነው ይህን የምታደርገው በማለት ጮኸችበት። ስሜትሽን ልጋራሽ እየሞከርኩ ነው አላት። አንተ እኮ ወንጀለኛ ነህ። ከአንተ ጋር የምጋራው ስሜት የለም። ወንጀለኛ አይደለም ብለሽ ነበር፣ ግን አሁን እውነታውን መናገር እየጀመርሽ ነው። ፍርድ ቤት ማቆም ያለብሽ እኔም ብቻ ነው። ከብስራት ግን እንድትርቅ ይፈልጋለሁ ብሏት ወጣ። ዛጎል በረዥሙ ተንፍሳ ጎንበስ ስትል የለበሰችው አንሶላ ወለሉ ላይ ወድቋል።
ቅድም ወደ አንገቷ ተጠግቶ የልብ ምቷን ሲጨምረው ነበር አንሶላውን የለቀቀችው። ከዛ በኋላ ራቁቷን ቁማ ነበር ስታናግረው የነበረው። ሀፍረት ሰውነቷን ወረረው። አልጋዋ ላይ ጋደም አለች። አይኗ ላይ ግርማ ይመጣባታል። ከደቂቃዎች በፊት የተፈጠረውን ነገር ደጋግማ አሰበችው። ጠረኑ እስካሁን ካፍንጫዋ አልጠፋም። የትንፋሹ ሙቀት አሁንም አንገቷ ላይ ያለ እየመሰላት ነው። ምን አይነት ነገር ውስጥ ነው የገባሁት አለች። አሁን ይሄን ምን ይሉታል? ፍቅር ወይስ የወሲብ ስሜት አለች በውስጧ። ዛጎል አይኗን ጨፍና ለራሷ ማውራት ጀመረች። ይህ ስሜትሽ ከስራሽ እንዳያሰናክልሽ ተጠንቀቂ አለች ለራሷ። በነጋታው ወደ ብስራት ቤት ሄደች። ብስራት ተኝታለች። ዛጎል ፊት ለፊቷ ቁጭ በማለት ጨከነሽ አደረግሽው አለቻት። ብስራት ለዚህ መልስ የላትም። በዝምታ ነበር ስታያት የነበረው። ከዛም ዛጎል ሌላ ጥያቄ አስከተለች። እንዴት ነው ከእንጀራ አባትሽ ማርገዝ የቻልሽው? አስገድዶሽ ነው ወይስ ፈልገሽ ነው? አለቻት። ይሄ ከአንቺ ስራ ጋር የሚገናኝ አይደለም። ይሄ የኔ ግል ጉዳይ ነው ስትል መለሰች። ዛጎል ብስራትን ካየቻት ጊዜ ጀምሮ አንድ ነገር እያስተዋለች ነው። ብስራት ውሸታምና ራስ ወዳድ ናት። ይቺ ሴት የደበቀችው ነገርም እንዳለ ዛጎል በጣም እርግጠኛ ናት። መታወቂያዋን እያሳየቻት ፖሊስ እንደሆንኩ ታውቂያለሽ፣ ስለዚህ አስፈላጊ ነው ብዬ ካሰብኩ የመጠየቅ መብት አለኝ አለች። ስለዚህ በዝርዝር እንድትነግሪኝ እፈልጋለሁ አለቻት። ብስራት በመሰላቸት ተንፍሳ ማውራት ጀመረች። ከእንጀራ አባቴ ጋር በፈቃደኝነት ነበር ግንኙነት የማደርገው። ያረገዝኩትም ፈልጌ ነበር፣ ግን እሱ ሲሞት መውለድ አልፈለግኩም አለቻት። እና ፈልገሽ ያደረግሽው ነገር ከሆነ ማቋረጥሽ እኮ ወንጀል ነው አለቻት። ብስራት ከአንገቷ ቀና ብላ ማውራቷን ቀጠለች። እናቷ ከሞተች ጀምሮ ከእንጀራ አባቷ ጋር የልጅና የአባት ግንኙነት ሳይሆን የፍቅር ግንኙነት ነበር የነበራቸው። በእድሜ እጅግ ቢበልጣትም እሷ የምትፈልገው እሱን አግብታ ልጅ እንዲኖራት ነው። ግን የአካባቢው ሰው ከሰማ በድንጋይ ወግሮ ስለሚገላት ይህን ነገር ይፋ ማውጣት አትፈልግም። አንዳንድ ጎረቤቶቻቸው መጠርጠር ሲጀምሩ አፈቀርኩሽ እያለ የጨቀጭቃት የነበረውን ግርማን ፍቅረኛዬ ነው ብላ ተናገረች። ግርማ የእውነት እንዳፈቀረችው ነው የሚያውቀው። እናም አንድ ቀን እንደምታፈቅረውና ከእንጀራ አባቷ ጋር እንደምትዳራ ሲሰማ ቀጥ ብሎ ወደ ቤት ሄደ። ሲሄድ ብስራትን ማግኘት ስላልቻለ በቀሉን ለመወጣት ታናሽ እህቷን ደፍሮ እንጀራ አባቷንም ገሎ አመለጠ። ብስራት ይህን አጠር ያለ የፍቅርና የግድያ ወንጀል ለዛጎል ነገረቻት። ዛጎል ከዚህ ታሪክ ያመነችው ነገር አለ፣ ግን ደግሞ ብዙ ግራ የሆኑ ነገሮች አሉ። እና አሁን ለምን ከጠላትሽ ጋር ተቀራረብሽ? ደግሞ ሆስፒታል አብሮሽ ነው የሚሄደው እና ለምን አለቻት። እያስፈራራኝ ስለሆነ ነው። እናንተም ወንጀለኛን በነጻ ትለቃላችሁ። ስለዚህ ራሴን ለማዳን የሚፈልገውን አደርጋለሁ። ሕግ ስለሌለ ነው እንጂ ቢኖርማ እንደዚህ በነጻነት አይንቀሳቀስም ነበር አለቻት። ብስራት አሁንም ውሸት እያወራች ነው። ከእንጀራ አባቷ ጋር ፍቅር ጀምራ እንደነበር የተናገረችው ነገር ብቻ ነው ትክክል። ነገሩ በብስራት ዙሪያ መሆኑን አረጋገጠች። ይቺን ሴት በአይነ ቁራኛ መከታተል አለባት፣ ምክንያቱም ልትጠፋ ትችላለች። የብስራትን መውጫና መግቢያ የሚከታተሉ ፖሊሶችን መድባ እሷ ቀን ሙሉ መረጃ ስትሰበስብ ቆይታ ወደ ማረፊያዋ ገባች። አሁንም ግርማ ክፍሏ ውስጥ ገብቶ አገኘችው። ዛሬ ወደ ብስራት እንደሄድሽ ስሰማ ነው የመጣሁት። እሷ እንዳታጨናንቂያት ነግሬሽ ነበር አላት ቁጣ ባዘለ ንግግር። ዛጎል ቁጣውን ከምንም ሳትቆጥረው ፖሊስ መሆኔን አትዘንጋ፣ እኔ ፖሊስ ነኝ፣ የፈለግኩትን ሰው የመጠየቅ መብት አለኝ አለችው። ግርማ ከሌላው ጊዜ በተረጋጋ ሁኔታ ሊያናግራት ሞከረ። ብስራትን በጣም እንደሚወዳትና እንደሚያፈቅራት ደጋግሞ ተናገረ። ዛጎል ይህኔ የማታውቀው ስሜት ተሰማት። ባሏ የሞተ ቀን የተሰማት ባዶነት አሁንም እየተሰማት ነው። አንድ ወንጀለኛ ስለሚያፈቅራት ሴት መናገሩ ለምን የኔን ስሜት ረበሸው ብላ ራሷን እየጠየቀች ነው። በሌላ በኩል ደግሞ የብስራትና የግርማ የተለያየ ነገር መናገራቸውን እያሰላሰለች ነው። እሷ እንደማትፈልግ እየተናገረች ነው። ከእንጀራ አባቷ ፍቅር እንደያዛት ነግራኛለች።
እንዲያውም አንተን እያስፈራራኝ ነው ብላ ነግራኛለች አለችው። የግርማ ፊት ላይ ግራ መጋባት ይታይበታል። ግን ዛጎል እንዳታውቅበት እየሸፋፈነ ነው። የተናገረችው እውነት ነው። ስለዚህ እሷ ባልሰራችው ወንጀል አታስጨንቂያት፣ እኔን እሰሪኝ አላት። ዛጎል ወደ ግርማ ቀረብ ብላ ባለፈው እሱ እንዳደረገው ወደ አንገቱ ተጠጋች። ኧረ እንደውም እሷ ሳመችው። ከዛም ተመልሳ አይኖቹን ማየት ጀመረች። ግርማ በተደበላለቀ ስሜት ውስጥ እንደሆነ አይኖቹ ይናገራሉ። ዛጎል ማውራት ጀመረች። መጀመሪያ ቀን እንዳየው ነበር ቀልቤ የወደደ። ደግሞ ይህን ወንጀል እንዳልሰራ እርግጠኛ ነበርኩ። ያንተን ንጽህና ለማሳየትና ወንጀለኛውን ለመያዝ ካለቆቼ ጋር ሳይቀር ተጋጭቻለሁ። እንዲሁም የእናትህን እንባና የልጅ ጡት ሐዘን ሳይ አንተን ነጻ አድርጌ ወንጀለኛውን ለመያዝ ሞከርኩ። ግን አንተ መንገዱን ሁሉ ዘጋብኝ። ዛሬ ብስራትን ሳናግራት ወንጀሉ ወደ አንተ ነው የሚመራው። ብስራት ከእንጀራ አባቷ ጋር ፍቅር ይዟት እንደነበር እንዲሁም እሱን አግብታ መውለድ ነበር የምትፈልገው። ግን የአካባቢውን ሰው ፈራች። ግን ደግሞ አንዳንድ ጎረቤቶች ስለተጠራጠሩ አንተን ተጠቀመችብህ። ዓይንህን ግለጥ ግርማ፣ እባክህ ከዚህ በላይ አታድክመኝ፣ አሳልፈህ ስጠኝ አለችው። ግርማ ግራ ተጋብቷል። ብስራትን ለብዙ ጊዜ አፈቀርኩሽ እያለ ሲጨቀጭቃት አንተ ስለ ፍቅር የምታውቀው ነገር የለም እያለች ፊቱ ላይ ስተፋበት ነበር። ግን አንድ ቀን ድንገት የፍቅር ጥያቄን ተቀብያለሁ አለችው። ከሱ ጋር አይደለም መሳሳምና አልጋ ልትጋራ ቀርቶ እጅ ለእጅ እንኳን መያያዝ አትፈልግም። ደስ ሲላት ታኮርፈዋለች። አንዳንዴ ደግሞ የኔ ፍቅር እያለች ታባብለዋለች። አንድ ጊዜ እንጀራ አባቷ የግርማ ቤት ድረስ በመሄድ ከብስራት እንዳይርቅ አስጠንቅቆት ነበር። ግን ግርማ ምንም አልመሰለውም። ያሳደጋት አባቷ ስለሆነ ሊጠብቃት እየሞከረ ነው ብሎ ችላ አለው። ወንጀሉ የተፈጸመበት ቀንም በስልክ ሲያወራት ውሃ ቀድታ ወደ ቤት እየተመለሰች እንደሆነና ትንሽ እንደደበራት ነገረችው። ግርማ ፍቅረኛውን ከድብርቷ እንድትወጣ ለማድረግ ከቤት ይዟት ለመውጣት ወደ ቤት ሄደ። ቤት ሲደርስ ግን ያጋጠመው ነገር እጅግ ከባድ ነው። ታናሽ እህቷ የዋግ ጭንቅላቷን ድንጋይ መቷት ተዘርራለች። እንጀራ አባቷ ደግሞ በስለት ተወግቶ ወድቋል። ብስራት እንጀራ አባቷን የወጋችበትን ስለት በእጇ ይዛ እኔ ይሄ እንዲሆን አልፈለግኩም ነበር እያለች ታለቅሳለች። ግርማ ወደ ብስራት ጠጋ ብሎ እንድትረጋጋ እያደረገ ነው። ተረጋጊ፣ ወደ ራስሽ ተመለሽ አላት። እኔ መታሰር አልፈልግም፣ እስር ቤት እፈራለሁ። ከምታሰር ራሴን ባጠፋ ይሻለኛል። እህቴን ሲደፍር አግኝቼው ነው። ከሱ ጋር ስትታገል ድንገት እህቴ ወደ ኋላ ወደቀች። እህቴን የደፈረና እንድትሞት ያደረጋትን ሰው ነው የገደልኩት እያለች ታለቅሳለች። ግርማ ብስራትን እጅግ ስለሚያፈቅራት እሷን ከዚህ ጉድ ለማውጣት ወሰነ። ለሚያፈቅራት ሴት መስዋዕትነት ለመክፈል ተዘጋጀ። ያችን ምስኪን እናቱንም ሆነ አባቱን እንዲሁም ሌሎች ቤተሰቦቹን ሳያስብ ወንጀሉን የፈጸምኩት እኔ ነኝ በማለት ቅጣቱን ለመቀበል ተዘጋጀ። እንደዚህ ሲያደርግ ብስራት ምንም አልተቃወመችውም። እረ እንዲያውም ነፃ ነህ ተብሎ ሲመጣ አንተ እኮ ወንጀለኛ ነኝ ብለህ ተናዛል፣ እንዴት ለቀቁ ብላው ነበር። አሁን ዛጎል ብስራት የነገረቻትን ነገር ስትነግረው ይባስ ተወዛገበ። ከእንጀራ አባቷ ጋር ያላት የፍቅር ግንኙነት እውነት ከሆነና እኔን እየተጠቀመችብኝ ከሆነ በራሴ እጆች አንቄን የምገላት በማለት በውስጡ አወራ። ዛጎል የግርማን ስሜት ለመረዳት እየሞከረች ነው። የምትናገረውና የምታደርገው ነገር የእሱን ስሜት ለመረበሽና ግራ ለማጋባት ነው። በተለይ ደግሞ አስተያየቷና የሰውነቷ እንቅስቃሴ የወንድነት ባህሪውን እየተፈታተነው ነው። ጭንቅላቴን ለመቆጣጠር እየሞከርሽ ነው፣ ግን አይሳካልሽም በማለት በፍጥነት ወጥቶ ሄደ። ዛጎል እሱን ግራ ለማጋባት የተጠቀመችው ዘዴ እሷን ወደ ወሲባዊ ስሜት አስገብቷት ነበር። ባሏ ከሞተ በኋላ ይህን ስሜት እንዲሰማት ያደረገ ብቸኛው ወንድ ግርማ ነው። ላልጠፋ ወንድ በወንጀለኛ ልማረክ በማለት ፈገግ አለች። መልሳ ደግሞ ለነገሩ ወንጀለኛ አይደለም፣ ለፍቅር ብሎ ራሱን መስዋዕት ያደረገ ወንድ ነው አለች። ግርማ ወደ ብስራት ቤት እየከነፈ ነው የሄደው። ሲሄድ ወገቧን ታጥቃ ትንቆራጠጣለች። በጣም እያመማት እንደሆነ እሷ ባትናገርም በግልጽ ያስታውቃል። የዛጎልን ንግግር ሰምቶ በዚህ ህመሟ ላይ ሌላ ነገር ሊጨምርባት ፈቃደኛ አይደለም።
ግን ደግሞ ተረጋግቶ መቀመጥ አልቻለም። ውስጡ ያለውን ጥርጣሬ ማጥራት ይፈልጋል። ዛጎል የተናገረችው ነገር እውነት እንዳይሆን እየጸለየ ነው። ብስራት ህመሙ ትንሽ ፋታ ሲሰጣት አልጋው ላይ ጋደም አለች። የሆነ ነገር ልጠይቅሽ ነበር አላት።
ያቺ እብድ የሆነች ፖሊስ ጋር አውርተህ ከሆነ አሁን የምትጠይቀኝ እኔ ፈጥሬ ያወራኋትን ውሸት ነው
አለችው። ብስራት የተናገረችው ነገር ትክክል ነው። ያቺ ፖሊስ እብድ ናት። ስለዚህ ይህን ነገር ባልናገር ይሻላል በማለት በቃ ተይው፣ ሌላ ቀን እናወራበታለን አላት። ግን ግርማ ከዛ ቀን በኋላ ከብስራት ጋር ያሳለፈውን ጊዜና የምታወራውን ነገሮች ማጤን ጀመረ። ዛጎል ደግሞ ከቀን ወደ ቀን ለግርማ ያላት ፍላጎት እየጨመረ ነው። እሱን ስታይ ሰውነቷ ይግላል፣ ሙቀት ሙቀት ይላታል። እሱ ጋር ጊዜ ማሳለፍ ትፈልጋለች። ብቻ ከሱ መራቅ አትፈልግም። ይህን ወንጀል ለመመርመር ከተሰጣት ጊዜ በላይ ተጠቅማለች። አሁን ካለቃዋ ትዕዛዝ መጣ። ወንጀለኛውን ይዛ እንድትመለስ የሚያዝ ወረቀት ኢንስፔክተር ካሳ ይዞ መጣ። ዛጎል በቃ በአሁኑ አልቻልኩም አለች። ብስራት ላይ ብዙ ጥርጣሬ ቢኖራትም በቂ ማስረጃ ግን የላትም። ግርማን ይዛ ለመመለስ ተዘጋጀች። ሌሎች ፖሊሶችን አስከትላ ግርማን ለመያዝ ወጣች። ግርማ የብስራት ቤት እንደሆነ መረጃ ስለደረሳቸው ወደዛው አቀኑ። ቦታው ላይ ሳይደርሱ የአካባቢው ሰው ተሰብስቧል። ሌላ አካባቢው ላይ ያሉ ፖሊሶች አሉ። ዛጎል በፍጥነት ወደ ግቢው ገባች። ግርማ የቤቱን በር ለመስበር እየሞከረ ነው። ፖሊሶቹ ሊያስቆሙት እየሞከሩ ነው። እናቱ ተንበርክከው እባክህ ልጄ እያሉ እየለመኑት ነው። ፖሊሶች ተረባርበው በመያዝ እጁን በካቴና አሰሩት። በሩን ሰብረው በመግባት ብስራትንም ይዘዋት ወጡ። ያመለጣትን ነገር ወደ አንደኛው ፖሊስ ጠጋ ብላ ጠየቀች። እናቱ አንድ ወሬ ሰምተው ለልጃቸው ነገሩት። ብስራት በቅርቡ ከአንድ ዳያስፖራ ጋር ልትኮበልል ነው የሚል ወሬ እየተወራ ነው ብለው ሲነግሩት እየከነፈ ወደ ብስራት መጣ። ሲመጣ የተወራው ወሬ እውነት ሆኖ አገኘው። ከዚህ ለመጥፋት ልብሷን እያዘጋጀች ነበር።
እኔ ላንቺ ብዬ መስዋዕት ለመሆን ተዘጋጅቼ ነበር። አንቺ ግን እኔን አሳልፈሽ ሰተሽኝ ከዳያስፖራ ጋር ለማምለጥ እየተዘጋጀሽ ነው
እያለ በንዴት ድምፁን ከፍ አድርጎ እየጮኸ ነው። ዛጎል ወደሱ ጠጋ ብላ እንዲረጋጋ ነገረችው።
ተረጋጋ፣ ራስህን አታድክም
አለችው። ግርማም የዛጎልን አይኖች እያየ ነው። የፖሊስ ዩኒፎርም ለብሳ አይን አይኑን እያየች ተረጋጋ የምትለው ፖሊስ ለሱ ባለውለታው ናት። ምክንያቱም እውነቱን ለማወቅ ስትጥር የሚያፈቅራትን ሴት ማንነት እንዲያውቅ አደረገችው። እውነት ተደብቃ አትቀርም። እንዲያውም ሌላ የተደበቀ እውነት ይወጣል።
እውነትሽን ነበር። በፍቅር የወደቅኩላት ሴት ራስ ወዳድና ውሸታም ናት። ወንጀሉን የፈጸመችው እሷ ናት
በማለት ድምፁን ከፍ አድርጎ ተናገረ። ዛጎል በስተመጨረሻ ተሳካላት። ግርማን ለማሳመን ከብዷት ነበር፣ ግን ደግሞ ከእስር ነፃ ማድረጓ ትክክል ነው። አለቃዋ ብዙ ጊዜ ያደንቃት ነበር። በአሁኑ ግን የሚሳካላት አልመሰለውም ነበር። ምክንያቱም ግርማ ወንጀለኛ ነኝ ብሎ የሚያሳምኑ ነገሮችን ተናግሮ ነበር። ዛሬ ወንጀለኛውን ይዘሽ ተመለሽ የሚል ትዕዛዝ ሲደርሳት እሷም ተስፋ ቆርጣለች። ግን ደግሞ አንድ ነገር አትርፋለች። ከዓመታት በኋላ ለወንድ ያላት ስሜት ተመልሷል። ግርማን ስታየው የተለያየና ለየት ያለ ስሜት ነው የሚሰማት። ግን አይሳካልኝም፣ እሱም እስር ቤት ይበሰብሳል ብላ አዝና ነበር። በስተመጨረሻ ይኸው እውነቱ ወጣ። ብስራትና እንጀራ አባቷ ቅልጥ ያለ ፍቅር ውስጥ ናቸው። ይህን ደግሞ የአካባቢው ሰውም ሆነ የገዛ ታናሽ እህቷ አያውቁም። የአካባቢው ሰው መጠርጠር ሲጀምር ነው ግርማን ጨዋታው ውስጥ ያስገባችው። ግን እንጀራ አባቷ በግርማ ይቀና ነበር። አንቺን እየተንከባከብኩ ያሳደግኩሽ ጽጌረዳ አበባዬ ነሽ፣ ከኔ ውጪ ለማንም አትሆኝም ይላት ነበር። እሷም ግርማን የአካባቢውን ሰው ለመሸወድ እየተጠቀመችበት እንደሆነ ለእንጀራ አባቷ ለማስረዳት ሞከረች። ግን ከቀን ወደ ቀን ቅናቱ እየባሰባት ሄደ። እሱም እሷን ለማስቀናት ከሌላው ጊዜ በተለየ መልኩ እህቷን መንከባከብ ጀመረ። እህቷ ደግሞ እንደ አባቷ ስለሆነ የምታየው በእንክብካቤው ደስተኛ ናት። ከጊዜ ወደ ጊዜ እሷን ችላ እያለ ወደ ትንሿ ዘነበለ። ይሄ ነገሩ በቅናት እንድታብድ እያደረጋት ነው። እሷም እሱን ለማስቀናት ከግርማ ጋር ያላትን ግንኙነት አፋፋመችው። የዛን ቀን ጠዋት ውሃ ለመቅዳት ስትሄድ እህቷ ቤት ውስጥ ቁጭ ብላ እያጠናች ነበር። ስትመለስ ግን ሌላ ነገር ተፈጥሯል።
ታናሽ እህቷ መደቡ ላይ በጀርባዋ ተኝታለች። እንጀራ አባቷ ደግሞ ላይዋ ላይ ተከምሯል። ባየችው ነገር ደንግጣለች። እሱም እሷን ሲያይ በርግጎ ተነሳ።
አንተ ባለጌ፣ ምን አባህ እያደረክ ነው? ባለጌ
እያለች መሳደብ ጀመረች። እሱም ጎረቤት እንዳይሰማን ተረጋጊ እያላት ነው። እህቷ እንደምንም ተንገዳግዳ አየር ለመውሰድ ወደ በሩ ስትራመድ ራሷን መቆጣጠር አቅቷት ትወድቃለች። ይህኔ ነበር ያቺ ትንሽ ልጅ ሕይወቷን ያጣችው። እንጀራ አባቷ በድንጋጤ ሩጦ ሊያነሳት እየሞከረ እያለ ብስራት ከኋላው ደንደሱ ላይ በስለት ወጋችው። ይህኔ እሱም ተዘረረ። ከዛም ግርማ መጣ። ብስራት ከልጅነት ጀምራ ራስ ወዳድና ውሸታም ናት። በራስ ወዳድነቷ ምክንያት ግርማን መስዋዕት አደረገችው። እሱም ለሷ ብሎ እስር ቤት ገባ። ብስራት ግን እርጉዝ ነበረች። ደግሞ ከአንድ ዳይስፖራ ጋር ተቀራርባ ነበር። አግብቶ ሊወስዳት ተስማምታለች። ከዛም ግርማ ነፃ ወጣ። ያኔ ደንግጣ ነበር። እያስመሰለች ቆየች። ከእንጀራ አባቷ የጸነሰችውንም ጽንስ አቋረጠችው። ያው እዚህ ደርሰዋል። ግርማና ብስራት ታሰሩ። ግርማ የታሰረው የወንጀለኛ ተባባሪ በመሆኑ ነው። እሷ ደግሞ ነፍስ በማጥፋት ወንጀል ተፈረደባት። ግርማ የሚገባውን ቅጣት ተቀጣ። ዛጎል ግርማ ከጥቂት የእስር ጊዜ በኋላ ሲፈታ መጥቶ ይጠይቀኛል ብላ እየጠበቀች ነበር። ግን እሱ ወደ እሷ አልሄደም። ምክንያቱም የነበረበት ስሜት ጥሩ ስላልነበር ወንድሙ ጋር ወደ አዲስ አበባ እንደሄደ ሰማች። እኔ ብቻ ነኝ ለየት ያለ ስሜት እየተሰማኝ ያለው፣ ስለዚህ አርፌ ስራዬን ልስራ በማለት እንደ ቀድሞ ትኩረቷ ስራዋ ላይ ብቻ ሆነ። ከዛ በኋላ ብዙ ወንጀሎችን አሳዳ ያዘች። ብዙ የተደበቁ እውነቶችን ፈልፍላ ወጣች። የብዙ ሴቶችና ሕፃናትን እንባ ጠረገች። የነግርማ ጉዳይ ከተዘጋ ከአንድ ዓመት በኋላ አዲስ የማታውቀው ስልክ ተደወለላት። አንስታ አቤት አለች። ጀብደኛዋ ፖሊስ እንዴት ነሽ? አላት። ይህን ድምፅ ታውቀዋለች። ግርማ ነው። እሱን መሆኑን ማመን ከብዷት ነበር። ግን አዎ እሱ ነው። ከዓመት በኋላ ደውሎ ጀብደኛዋ ፖሊስ አላት።
አደገኛው አፍቃሪ
አለችው። ከዓመት በኋላ ድምፁን ስትሰማ ስሜቷ ተቀሰቀሰ። ዛጎል በአሁኑ ችላ ብላ ልትለቀው አልቻለችም። በተደጋጋሚ ተደዋወሉ። ግንኙነታቸውም እንደ ፖሊስና ወንጀለኛ ሳይሆን ጎበዝ ጀንጃኝና ቆንጆ ተጀንጃኝ ሆነ። ቀስ በቀስ ሁለቱም ፍቅር ውስጥ ገቡ። ይህ ፍቅር የተገኘው የተደበቀ እውነት ውስጥ ነው። ያኔ እኔ ነኝ ወንጀለኛው ብሎ ሲናገር ፍርድ ቤት እንዲቆም ብታደርግ ይሄ ሁሉ ነገር አይፈጠርም ነበር። ግን ፈጣሪ የራሱ እቅድ አለውና ነገሩን ድብልቅልቅ አድርጎ መስመር አስያዘው። አንዳንዴ ሕይወት ሳናስበው surprise ታደርገናለች። ፈጣሪ ነገሮችን ሲያዘበራርቅ ሕይወታችንን ሊያበላሽ ሳይሆን መስመር ሊያስይዝ ነው። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሐሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።